ቀን ውስጥ በጣም ብዙ ሺህ ህዝብ ነው መስዋዕት የሆነው። ቀላል ነገር አይደለም። ለእኛ ብለው ሀገራቸውን ምን ያክል እንደሚወዱ ያሳዩበት ትልቁ፣ እንግዲህ ከዚህ በላይ ምንም ነገር የለም።
የደም፣ የአጥንት፣ የህይወት ዋጋ ላይ ነው ዛሬ ቆመን ያለ ነው እና እነሱን ስንዘክር እንደ ዛሬ ሆነን ስናስበው ትልቅ ክብር ይገባቸዋል። የነሱ እዛው መስዋዕትነት ዋጋ መክፈል እኛን ዛሬ ደረታችንን ነፍተን እንድንቆም አድርጎናል።
አገር ያቆዩን ካላከበርክ፣ እንዴት አገር ማቆየት ተቻለ የሚለውን ከነሱ ካልተማርክ፣ አንድነት ምናምን ምናምን ማጠንከር አትችልም፣ ወደፊት መሄድ አትችልም።
የካቲት 12 ሰማዕታት የኢትዮጵያ የመጨረሻ የግፍ ተአምር የተሰራበት ነው ማለት ይቻላል።
የሰው ትልቁ ነገሩ ነጻነቱ ነው። ይህን ነጻነት ለማቆየት የተከፈለን ዋጋ ደግሞ አክብሮ ማዝለቅ ለራስ ክብር መስጠት ነው። ይሄ ለአባቶች ወይ ደግሞ ላለፈው ትውልድ ሳይሆን ለራሳችን ክብር እየሰጠን እንደሆነ ነው የሚሰማው።
አባቶቻችን እንዴት ነው የኖሩት? እነሱ ለመሞት አንድ የሆኑላትን ሀገር እኛ እንዴት ለመኖር አንድ መሆን ያቅተናል?
ሳድግ ለኢትዮጵያ ኢትዮጵያን እንከባከባታለሁ።
ልጆችን በዚህ መልኩ ይዣቸው የመጣሁበት ምክንያት ለሀገር እስከምን ድረስ ዋጋ እንደሚከፈል እንዲማሩ ስለምፈልግ ነው። ቢያንስ ኢትዮጵያ እንዴት እንደነበረች ስለምረዳ ነገ ልጆቼ በዛ መልኩ እንዲረዷት ስለምፈልግ ልጆቼን አስተምራለሁ። በነገራችን ላይ ልጆቼን ብቻ አይደለም አሁን እያስተማርኩ ያለሁት። ልጆቼን ያየ ሌላ ወላጅ ልጆቼን አይቶ ልጆቹን በዚህ መልኩ ማሳደግ እንዳለበት ለማስተማርም ጭምር ነው አቅሜ በፈቀደው በዚህ መንገድ ይዤ የመጣሁት። እና ታሪክን ማወቅ መቻል አለብን። ታሪክን አዎንታዊ በሆነ መንገድ መረዳት መቻል አለብን ብዬ አስባለሁ።
የሀገር መደፈርን የማይፈልጉ ኢትዮጵያውያን ናቸው ሁሉም የነበሩት። አሁንም እርግጠኛ ነኝ የሀገር መደፈር ይፈልጋሉ የሚል ትውልድም አልዘራንም፣ አልወለድንም፣ አይወለድምም በኢትዮጵያ ላይ።
ያለምንም ቅድመ ሁኔታ ቢሆን ለሀገራችን መስዋዕት መሆን መቻል አለብን። Plus ደግሞ የተለያዩ አሁን ባለንበት በየዘርፋችን የመሳሰሉትን ለኢትዮጵያ sacrifice ማድረግ መቻል አለብን ብዬ አስባለሁ።
በበኩሌ ጠቅላይ ሚኒስትር ነው መሆን የምፈልገው። ግን በጠቅላይ ሚኒስትር መሆን ስለምፈልግ ብቻ ስለ ሌሎቹ አያገባኝም ማለት አይደለም። ተጋግዘን በጣም ትልቁ የሚያስፈልገን አንድነታችን ኃይላችን ነው ብዬ አምናለሁ። ስለዚህ አንድነት ካለን ምንጊዜም የፈለግንበት መድረስ እንችላለን።
ሂደቶችን እኮ አየናቸው። ያለ አንዱ መስዋዕትነት አንዱ ቆሞ እንደማይሄድ ያ ባይሆን ይመረጥ ነበረ። ግን አሁን ዋጋ የሚያስከፍል ጉዳይ ሲመጣ ወደ ዳር ብትል ዋጋውንም መክፈል አይቀርም፣ የምትፈልገውንም ነፃነት ልታገኝ አትችልም። ስለዚህ መውደቅ ካለበት አንዱ ወድቆ አንዱን እያቆመ ነው መሆን ያለበት። ስለዚህ በመስዋዕትነት ነው ዛሬ የቆምነው እኮ። የእኛም መስዋዕትነት የሚጠይቅ ነገር ዛሬ ደግሞ ቢመጣ እኛ ወድቀን ነገ ልጆቻችን ደግሞ እንዲቀጥሉ ማድረግ መቻል አለብን።
ሁላችንም ጠንክረን ከሰራን በያዝነው ሙያ እንዲሁም በትምህርታችን ሀገራችንን መለወጥ እንችላለን። እነሱ በሞት ነው፣ እኛ ግን ከዛም በላይ ማድረግ እንችላለን። ህይወታችንን ሳንሰጥ ለኢትዮጵያ መኖር እንችላለን።
ታሪካችን ምን ይመስላል? እንዴት እንኖር ነበር? አንዱ ከአንዱ እንዴት ነበር ተሳስቦ የሚኖረው? ኢትዮጵያን እንዴት ነው የጠበቅናት የሚለውን ነገር ሁሉም ማህበረሰብ መረዳት አለበት። ታሪክን ማወቅ አለበት። ታሪክን ካወቀ በኋላ ነው እንደ ቀደምት ሁሉ ነገም ኢትዮጵያን ማስቀጠል ምንችለው።
ከአድዋ ድል፣ ከዶጋሌ ድል፣ ከካራማራም፣ ከየካቲት 12ም አይተን ከሆነ ኢትዮጵያ እስካሁን እንድቀጥል የሆነችው በመስዋዕትነት ነው። የመስዋዕትነት አባቶች ሲከፍሉ በጎሳ፣ በዘር or በሃይማኖት ተመርጠው ሳይሆን ኢትዮጵያዊ በመሆናቸው ብቻ ነበር ይገደሉ የነበሩ። ዛሬም ያ መስዋዕትነት በተለያዩ መንገዶች ዋጋ እየተከፈለ ነው። ይህንም ማሰብ፣ መስዋዕትነት ማሰብ፣ መስዋዕትነታቸው ማሰብ ነገም የሚመጣው ትውልድ ለሀገሩ የተሻለ ክብር እንዲኖረው የሚያደርጉ ይመስለኛል።